እንግዲህ እኔ ኳስን ስጫወት ነው እንጂ ኳስ መመልከት አልወድም። ኳስ እንዲህ ቁጭ ብዬ በ screen ወይ ምናምን ከሰው ጋር አንድ ሙሉ የኳስ ጨዋታ ከማይ አንድ ሙሉ ፊልም ባይ እሱ ነው የምመርጠው እኔ።
እንኳን ወደ ቤተሰብ ቲዩብ በሰላም መጣህ።
እንኳን ደህና ቆያችሁኝ ቤተሰብ ቲዩብ።
እንዴት ነህ አሌክስ?
ደህና ነኝ፣ እግዚአብሔር ይመስገን ደህና።
እንግዲህ በኢትዮጵያ ፊልም ኢንዱስትሪ ውስጥ ስርየት፣ ነቄ ትውልድ፣ ኒሻን፣ ትህትና፣ የተዋቡ እጆች፣ ጉደኛ ነች፣ በቀናት መካከል የተባለው ተከታታይ ድራማዎችም ተወዳጅነት አግኝተዋል። ከዚህም በተጨማሪ በፊልም ስራዎቹ በምተውንባቸው ፊልሞች በጣም ብዙ አድናቆትን አግኝተሃል። ኒሻን በተባለው ፊልም የእጅ ቆረጣውን አበጋዝ የተሰኘውን ገጸ ባህሪ ወክለህ እውቅናን አግኝተሃል። እንዴት ነበር ያ ገጸ ባህሪ?
ጥሩ ነበር። ፈታኝ ነው ቢሆንም ደስ ይላል። ቆንጆ ነው። ታሪኩም ፊልሙም ጥሩ ነው የተሰራው።
ብዙ ጊዜ ክፉ የሆኑና እኩይ የሆኑ ገጸ ባህሪያትን በመወከል ተጫውተሃል። ያንተ ባህሪና የእነዚህ የእኩይ ገጸ ባህሪያት ወክለህ የምትጫወታቸው ገጸ ባህሪያት ልዩነቱ እንዴት ነው? ያንተ ባህሪና የእሱ ባህሪ ይጋጭብሃል ነው ወይስ ያንተ ባህሪ እንዴት ነው?
አይ ሲጀመር የኔ ባህሪና የእኩይ ገጸ ባህሪ አይገናኝም። ግን ምንድነው አንድን character ጥሩ አድርገህ ስትሰራ ሰዎች ሁሉ ይሄን character እሱ ቢጫወተው የተሻለ ይሆናል ብለው ስለሚመጡ ምርጫቸው ነው። እኔ ደግሞ ብዙ አብዝተህ ይሄ እኩይ ገጸ ባህሪን ባትጫወት በተለይ ለ society ው ሁሉ ሰው ባየህ ቁጥር የተለያየ ቦታ ክፉ ነው የሚለውን ነገር እንዳያሳድር ማመጣጠን ቢቻል ጥሩ ነው።
ምክንያቱም ያው የተመልካቹ አንድ
አንዳንዴም ሰናይ ገጸ ባህሪ መጫወት።
የበቀናት መካከል መኮንን ገጸ ባህሪ አይረሴና በጣም ጥሩ ገጸ ባህሪ ወይም የ character ሯ ባለቤቱ ነው የሰራው እና አለቤስ ትዳር ላይ እንዴት ነህ ከዚህ ገጸ ባህሪ ጋር?
አይገናኝም። ግን ያው ጥሩነቱ መልካምነት ለራስ ነው። ትዳር ደግሞ የእግዚአብሔር ስጦታ ስለሆነ አክብሮ መኖር ይሄ ማንኛውንም ሰው የምታስተላልፈው መልእክት ነው፣ የምትመክረውም ነገር ነው። የመኮንን ገጸ ባህሪ የበቀናት መካከል ብዙ ነገር አለው ከ story ው ጋር የተገናኘ። ምክንያቱም የተደበቀው ነገር አለ። እሱ ማሳወቅ ሲኖርባት ወይ ነግራው ህይወታቸውን መቀጠል ሲችሉ ያ ነገር ለምን ተደበቀ በሚል ነገር ነው I think እሱም በጣም furious የሆነው የተቆጣው። ስለዚህ እንግዲህ የ character ኡን ሁኔታ ያው ከኔ ጋርም ማገናኘት አይቻልም። የተለያየ ነገር ነው ያለው። የኔ ህይወት ሌላ ነው።
እንጀምር አሌክስ እስኪ።
እሺ። እሪታ ነው ይሄ ነገር። እሪታ፣ remote። Oh nice። እሺ nice። እሺ ልቀጥል።
ጥያቄ እንግዲህ miss አድርገሃል።
አዎ
ቀጣይ 9 ጥያቄዎች አሉ። እስኪ ቀጣዩን ጥያቄ
እስኪ እንሞክር አይደለ? iPhone፣ iPhone አይደለ? አዎ I think so። ከዚህ የሚያልፍ አይመስልም።
እርግጠኛ ነህ አሌክስ?
አዎ iPhone ነው የሚሆነው። iPhone። አዎ።
Okay፣ አይ እስኪ መልሱን እንጠብቅ።
Yes, I got it።
በጣም ጥሩ፣ በጣም ጥሩ። በጣም ከባድ ጥያቄ ነው በነገራችን
አይ ይሄ እንኳን ያኛው ምን አለ መሰለህ የተዘረረ ሰውና የሞተን ሰው ሀሪ ነው እንዴት ልታውቅ ትችላለህ?
አዎ ትንሽ ከበድ
ምክንያቱም ተዘርሯል። ስለዚህ አዎ መመራመር ይጠይቃል።
መመራመር የሚጠይቅ ጥያቄ።
That's right።
ሁለተኛውን ጥያቄ መልሰዋል። እስኪ ወደ ሶስተኛው ጥያቄ እንሂድና
እንቀጥል። እናንተ ናችሁ ready አሁን መጠየቅ ያለባችሁ እንዳትሸነፉ እ ወንበር ወንበር ወበር ወንበር ነው ወንበር። አዎ ወንበር።
እስኪ እርግጠኛ ነህ?
አዎ ወንበር ነው።
ደጋግመህ በተለያየ
ግድ የለም ወንበር በርና ወንበር። Yes, exactly። እንዴ
ሳተች ያልከው
ነግሬሃለሁ እኮ እናንተ ready ናችሁ ወይ ብያለሁ ከዚህ በኋላ።
በጣም አሪፍ።
እሺ አዎ የግድ ነው የግድ ነው።
በጣም ተዘጋጅተህ እንደመጣ እስኪ አዎ ወደ ቀጣዩ እኛ ዝግጁ ነን አሌክስ፣ አልተሻክም።
እንቀጥል። እናንተ ዝግጁ ናችሁ አይደለም? እሺ
ምንና ምን ነው?
እሺ ምንድን ነው? ቅና ቅል ቅልቅል ነው። ቅል
ሞክር ሞክር።
ቅል ቅቅል። Wow! እሺ፣ ብርና bracelet፣ ብር bracelet፣ bracelet፣ ብርሌት፣ bracelet፣
ሞክር።
ብርሌት፣ brass፣ እሺ፣ ብር አምባር። ስለዚህ አሁን ይዤዋለሁ።
አሪፍ።
እንግዲህ ትንሽ እንቀጥል። ሙሽራና ዲ ሙሽራ ዲ፣ wow፣ ባልዲ፣ oh how ባልና ባል። ቆይ እስቲ አሁን እዚህ ላይ እንነጋገር። ሙሽሮች አሉ አይደለ? እጃቸውን ተያይዘዋል እና ዲ ለምን ሚስት ዲ ለምን ሊሆን አይችልም?
No.
እ እኮ ባሉም
ሁሌ ነገሮች የሚወከሉ በተባጽ
በተባስ okay፣ ባልና፣ አዎ፣ እሺ፣ ባልዲ ባልና ዲ፣ okay፣ እሺ፣ ጥሩ ነው። አይ
መመራመር የሚጠይቅ ጥያቄ ነው።
አሁን አየህ ሁለቱን አከታትዬ ስመልስ ከበድ እያደረጋችሁ መጣችኋል። እሺ ይሁን።
እስኪ እንቀጥል።
እንሂድ። እሺ። እሺ፣ ኮሜዲ።
ምንና ምን ነው አሌክስ?
በቆሎና ምንድን ነው የሚታይ? ኮሜዲያን፣ ኦ ኮሜዲያን እሸቱ። እሺ፣ ይሄ ባንክ አለ እዚህ ጋር፣ እናት አለች፣ ልጅ። ስለዚህ እናት ባንክ ሊሆን ይችላል ይሄኛው ይመስለኛል። እናት ባንክ፣ አዎ እርግጠኛ ነኝ። ይሄ ምንም ምንም ጥያቄ የለውም።
እስኪ
አዎ ይመስለኛል። እንግዲህ እናት ባንክ አይደለ? እናት ባንክ that's it።
አሪፍ ነው።
Okay እሺ እንቀጥል። ሆፕ እሺ።
እስኪ ምንና ምን እንደሆነ ለተመልካቾች።
እሺ፣ የሀገራችን የኢትዮጵያ ካርታ ያለበት ከባንዲራ ጋር፣ ከዛ ሯጮች፣ ባንዲራ፣ ሯጭ፣ ባንዲራ፣ ኦ።
እስኪ ሞክር አሌክሶ።
ምን ልሞክር አሁን? ባንዲራና ሯጮች አሉ። ሯጭ፣ ኢትዮጵያ ትቅደም። Oh my God! አዎ ይገርማል። አዎ ይሄን መመለስ ነበር። በኢትዮጵያ ትቅደም ጊዜ የነበረ ሰው ይሄን ካልመለሰ። ኦ እሺ እንቀጥል አይደለ? እሺ።
ጥያቄ ይቀራል፣ እንቀጥል።
ተሸንፍ ያለው ነው እንግዲህ ይመስለኛል።
እስኪ ምን
አባድር፣ አበባና ብር ነው የሚታየው። አበባ፣ ብር፣ አበባ እና ብር፣ መዓዛ ብሩ። በስመ አብ ይገርማል። Wow, it's very heavy፣ ይገርማል።
የነበሩ ጥያቄዎች አልጨረስን።
አለቀ፣ ጨርሰናል። አዎ።
አሌክሶ።
አዎ ትንሽ በደንብ መመራመር ይጠይቃል። እና ስንት ጥያቄ ነው የተመለሰው? ሶስት፣ አራት?
ከ10 ጥያቄ ጠየቅን፣ ሶስት ጥያቄዎች።
Wow፣ በጣም በጣም እንግዲህ ምናልባት ከበድ ያለ ነገር ይሆናል የመጣው።
ጥያቄዎች አሉ፣ እነሱን እንመልሳለን። እሺ አሌክሶ፣
እሺ።
የመጀመሪያው ዙር 10 ጥያቄዎች ነበር ያዘጋጀነው። ሶስት ጥያቄ ነው የመለስከው፣ ሰባት
አዎ ከብዶኛል ከብዶኛል ማለት ነው። አዎ።
ወደ ሁለተኛ ዙር ከማለፋችን በፊት ያው እውቅ የኢትዮጵያ የፊልም ባለሙያ እንደመሆኑ መጠንና የሰራኸው ፊልም አይረሴነትን ከግምት አስገብተን ኒሻን የተሰኘ ፊልም ነበር አይደለም? እሱ ላይ የነበረው ገጸ ባህሪ በሱ በሰራበት ገጸ ባህሪ የደረሰብህ ነገር አለ? ገጸ ባህሪስ በጣም ክፉ ነበር በጣም አይደለም? እና የደረሰብህ ነገር አለ?
ቁማርተኛ አበጋዝ ቁማርተኛ ነው። እጁን እስከ መቆረጥ ያደረሰው ያው የቁማር ሙያው ነው። እና እሱ ቀረጻ ላይ ያለው ማስታውሰው አንድ ጊዜ በጣም ትንሽ ነገር ነክቶኝ እግሬን ወድቅ ያለው የሆነ የምንሯሯጥበት scene ነበረ። አዎ፣ እና ምንድነው ይሄ እጄ እንዳይታይ ዞሮ ዞሮ ቆራጣ ስለሆነ ወይ ወደፊት ይታሰራል ወይ ወደ ኋላ ይታሰር ነበር።
እና balance ን እንዴት ሙሉ ሰውነት ሲኖረን balance መጠበቅ እንደምንችልና አካሉ የጎደለ ሰው ትንሽ ያው በእንቅስቃሴ ላይ ችግር እንደሚፈጥርበት ነው የተገነዘብኩት። Balance ኤን መጠበቅ አቅቶኝ ጉልበቴን የመታኝ ወድቄ አስታውሰዋለሁ አንድ ቀረጻ ላይ።
ማህበረሰቡ ዘንድ የነበረው feedback እንዴት ነበር? ለምን
በኒሻን ፊልም ላይ፣ ኒሻን ፊልም ላይ in fact እሱ ፊልም እንግዲህ ከሲኒማ ውጭ አልታየም። አሁን ወደ በዩቲዩብም ወይም ደግሞ በ VCD ተለቆ በዲቪዲ ተለቆ ቢታይ የተመልካቹን response ማየት ይቻል ነበር ወይ ማወቅ ይቻል ነበር። ግን አሁን ያየው ሰው እንግዲህ ያው limited ነው። ሲኒማ ቤት ሄዶ የሚያይ ሰው ብቻ ነው እሱን ፊልም ያየው። ወደ ሲኒማ ማለት ወደ ዩቲዩብ እና ወደ ዲቪዲ ቢወጣ ቢያንስ አሁን ያለውን ነገር በይበልጥ ሰፋ ባለ ሁኔታ መገንዘብ ይቻል ነበረ። ግን ጥሩ ነው። ዞሮ ዞሮ በጣም ብዙ ሰዎች appreciate አድርገውታል፣ ፊልሙንም አድንቀውታል። ጥሩ ነበረ። አዎ።
አሌክሶ፣ በዛን ዘመን የሚሰሩ ፊልሞች አንድም የሚወድቅ አልነበረም፣ አይረሴነትም ነበራቸው። በዚህ ዘመን እንደምናየው የፊልም ኢንዱስትሪው አንድ ፊልም አይተህ አድሮ ነገ ብትጠየቅ ትዝታ ውስጥ የለም እና እንዴት ነው የፊልም ኢንዱስትሪ?
አዎ እንግዲህ
ምክንያቱም እናንተ ባለሙያዎች ስለሆናችሁና እናንተም ጋር ኃላፊነቱም ስላለ።
አዎ፣ ከ business perspective ብቻ መታየት የለበትም። ሲሰራ እንዴት ነው ለተደራሲው ምንድን ነው ማስተላለፍ ያለብን ነገር፣ መልእክቱ አገራዊ ነው፣ society ውን የሚያንጽ ነገር ቢሆን፣ ታሪኩ ላይ በደንብ ተጨንቀውበት ቢሰራ ጥሩ ነው። ለገበያ ከሆነ ብዙ ጊዜ I think አሁን ኮሜዲ ላይ ብቻ ነው focus የሚያደርጉት የፊልም ባለሙያዎች እና ሀገራዊ የሆነ ነገር ታሪካዊ፣ ኢትዮጵያ ደግሞ ብዙ ነገር ነው ያላት፣ ብዙ story ያላት እና እዛ ላይ focus ተደርጎ ቢሰራ ጥሩ ነው ብዬ አስባለሁ። እና የይድረስ ይድረስ የሆነ ስራ ሁል ጊዜ ያው እንደምታውቀው ነው፣ ሙዚቃውም ላይ ብትል ፊልሙም ላይ ብትል ሁሉም
እየናቀው ለምን አሌክሶ፣ ከሀገራችን የፊልም ባለሙያዎች፣ ተዋናዮች ወይም የፊልም ከያንያን ከሴት እና ከወንድ አብረህ መስራት የምትፈልጋቸው እና ወይም ምነው አብሬ በሰራው ከሰው ጋር አብሬ በተወንኩ በአንድ screen አብሬ በቀረብኩ የምትለው ሰው አለ?
አለ በደንብ በሚገባ። አንደኛው አሁን በዚህ ዘመን ከመጡት ከመጀመሪያ ፊልሙ ጀምሮ ማደንቀው አማኑኤልን ነው። አማኑኤል አሁን በቅርብ የአንድ
አማኑኤል ሀብታሙ።
አማኑኤል ሀብታሙ እሱ አለ። ከሴት እንደገና ከበፊቶቹ ደግሞ ፈቃዱ ተክለማርያም ነፍሱን ይማር፣ ከእሱ ጋር ብሰራ ደስ ይለኝ ነበር። በጣም ወደው ደግሞ አለማየሁ ታደሰ ከእሱ ጋር ሰርቻለሁ። አንድ ፊልም እንኳ ቢሆን በሱ እድለኛ ነኝ። ከሴት ኤልሳቤት መላኩ ደስ ትለኛለች። እድለ ወርቅ ጣሰው፣ እድለ ወርቅ ጣሰው እሷም ደስ ትለኛለች። ከእሷ ጋር ብሰራ ደስ ይለኛል። አሉ ብዙ ብዙ ጎበዞች፣ ጎበዝ ጎበዝ ልጆች መጥተዋል። ከኛ በኋላ እንግዲህ እኛ ወጣን ማለት ነው። አሁን ከኛ በኋላ አሉ ብዙ ልጆች አሉ። ያው ስራው ያው ትንሽ የመቀዛቀዝ ነገር ስላለው ነው እንጂ ወደፊት hope እንግዲህ ተገናኝተን እንደምንሰራ ተስፋ አደርጋለሁ።
አሌክስ ጋር መስራት እንፈልጋለን እንደሚሉ በጣም እርግጠኛ ነኝ። ምክንያቱም በዛ ዘመን የነበረ ከፍ ያለ ነገር ስላለ ማለት ነው። እሺ፣ የመጨረሻ ጥያቄ ነው ከኔ በኩል የምጠይቅህ፣ ከሆሊውድ ፊልም መጫወት የምትፈልገውን ገጸ ባህሪ የሆሊውድ ፊልም ታያለህ?
እንዴ!
ብዙ ሰው የሆሊውድ ፊልም ያለው ይላል። አንዳንድ ሰው ፊልም አላይም ይላል።
እኔ አዎ፣ እንግዲህ እኔ ኳስን ስጫወት ነው እንጂ ኳስ መመልከት አልወድም። ኳስ እንዲህ ቁጭ ብዬ በ screen ወይ ምናምን ከሰው ጋር አንድ ሙሉ የኳስ ጨዋታ ከማይ አንድ ሙሉ ፊልም ባይ እሱ ነው የምመርጠው እኔ። አንደኛ ሙያዊ የሆነ ድጋፍ ታገኛለህ። የሆሊውድ ፊልም የምታደንቀው ነው ወይስ አብረህ መስራት የምትፈልገው?
ከሆሊውድ ፊልም መጫወት የምትፈልጋቸው ገጸ ባህሪ፣ ለምን ከዚህ በፊት ተሰርተው በተለያዩ ተዋናዮች ተሰርተው ይህን ገጸ ባህሪ እኔ ተላብሼ ብሰራው ብለህ የምትለው ሁለት ፊልሞች እና ሁለት ገጸ ባህሪያት።
ሁለት ገጸ ባህሪያት። እሺ፣ Ocean 11 ላይ የጆርጅ ክሉኒ character ደስ ይለኛል። ዴንዘል ዋሽንግተንም አለ። በጣም ብዙ ፊልሞችን ነው wish የምታደርገው፣ ግን ለልጅ ይታየዋል የሆነ ነገር ታይተዋል ማለት ነው።
በጣም እርግጠኛ ነኝ አሌክሶ ነገ ሆሊውድ ላይ እንደምትሰራ። አሁን
አዎ፣ እግዚአብሔር ይፍቀድ።
ከኢትዮጵያ አልፎ ወደ ውጭም የመሸጥ እንትን
አዎ፣ እንደው ሌላው ነገር ወደዛ እንኳን ወደ ሆሊውድ ድረስ ማሰቡ ቢቀርና እንደው ነገሩን ነው የምልህ። አሁን ለምሳሌ የሆሊውድ actor ኦች ወደዚህ ሀገር እየመጡ በተለያየ ታሪክ ከነሱ ጋር እንኳን አብሮ የመስራቱ ነገር ቢኖር ብዙ እድል ይፈጥራል ለብዙ ባለሙያ።
Opportunity ውን ይፈጥራል ብዬ አስባለሁ። እና እነሱም ወደዚህ እንኳን መጥተው አንዳንድ ታሪክ፣ ምክንያቱም የኛ በ landscape ብትል historical place ኦቻችን እንደነ ላሊበላ፣ ጎንደር፣ አክሱም እነዚህ ሁሉ በጣም ጥሩ እይታ ያላቸው ነገሮች ናቸው እና እዛ ላይ ቢሰሩና ከኛ ጋር እኛም እድሉን ብናገኝ ጥሩ ነው ብዬ ነው የማስበው።
እሺ አሌክሶ፣ በጣም አመሰግናለሁ። እስኪ ወደ ቀጣዩና የመጨረሻው ዙር አምስት ጥያቄ እስኪ እንቀጥል።
እንሂድ። እሺ። እሺ፣ ያው ትንሽ ከበድ ብሎኛል እንግዲህ መጀመሪያ አስደነገጥኳችሁና ከዛ እሺ፣ ማንቆርቆሪያና አሳማ፣ ማንቆርቆሪያና አሳማ ምን ሊሆን ይችላል? በእናትህ ማንቆርቆሪያ፣ አሳማ፣ ማንቆርት፣ ብራድ ፒት። How come? እንዴት ሆኖ ብራድ? ኦ፣ ይሄ ብራድ ነው የሚባለው እንትኑ። አዎ፣ እኔ ማንቆርቆሪያ በሚለው ነው እንትን ያልኩት። አዎ፣ እንትኑ ይሄ ምንድነው? ኒኬል ነበረ፣ ምን ነበረ? በራድ። አዎ፣ ቤቴ ስለሌለኝ ነው። ብራድ ፒት። እሺ እንሂድ፣ እሺ እንቀጥል። ይሄ ከባድ ነው እንግዲህ ከብዶኛል ነው እውነቱን ለመናገር። እሺ፣ ዝናብ አለ ሲያካፋ፣ ከዛ ወርቅ፣ ዘነበ ወርቅ ነው። ዝናብ ወርቅ ወይ ዘነበ ወርቅ ነው የሚሆነው። ይሄ ዘነበ ወርቅ ነው፣ ምንም ጥያቄ የለውም። እስኪ ዘነበ ወርቅ፣ አዎ፣ ዝናብ እና ዘነበ ወርቅ ነው ይሄ። አዎ፣ ይሄ ዘነበ ወርቅ ነው። That's it። ይኸውልህ ዘነበ ወርቅ። አሁን ጥሩ ነው። እሺ እንሂድ። እሺ፣ Christmas አለ፣ ከዛ የ Christmas አባት፣ ከዛ Christmas ምን ነበር የሚሆነው? Christmas ከዛ የገና አባት። አዎ፣ የገና አባት exactly። ያው መጣልኝ። የገና አባት። አዎ okay። አዎ እሺ እንቀጥል አይደል? ይሄ ምንድነው? በእናትህ ፎቅ አለ፣ የድሮ ፎቅና ከዛ ሆቴል ምንድነው? ፎቅና የሆነ lobby ነገር ነው የሚታየኝ። ስለዚህ አይ ጽሁፍ የለም። ባቢሎን በሳሎን። Wow፣ ልክ ነህ። እኔ እንትኑ ፎቁ ባቢሎን እንደሆነ በምን አውቃለሁ? እሺ እንቀጥል አይደለ? የመጨረሻው ነው እንግዲህ ይሄን እንኳን እንደምንም ልመልስሽ። እሺ፣ ከዛ diamond አለ። ከዛ የስላሴ ስዕል፣ diamond እና የስላሴ ስዕል። እሺ፣ እንቁ ስላሴ አዎ፣ እንቁ ስላሴ፣ አዎ ትክክል ነው።
ስላሴ ጋር አብረህ መስራት እድል አጋጥሞሃል?
አዎ፣ ከእንቁ ስላሴ ጋር ስሬት የሚል ፊልም አዎ ሰርተናል። አዎ፣ ሌላ ፊልም አልሰራንም እንዴ ከእሱ ጋር? አይ የለም የለም፣ እርግጠኛ ነኝ። አዎ በጣም ትንሽ ከ tricky ም ነው፣ እንደገና ደግሞ በጣም እያዝናና ይፈትናል። ግን
ነበር የጠየቅን ሶስቱን መልስ።
አዎ እንግዲህ ይሻላል፣ ያሁኑ ይሻላል።
መጀመሪያው ከ10ሩ ሶስት
አዎ እንግዲህ ሌላ ጊዜ በደንብ መዘጋጀት አለብኝ ይመስለኛል። እንዲህ አይነት ነገሮችን ለማገጣጠም ሞክሬ ነው የምመጣው።
ጥያቄ ስታይ በመዘጋጀት የሚመለስ ይመስላል አሌክስ? በመመራመር ይመስለኛል።
በነገራችን ላይ አሁን እንዳልከው በአማርኛ አንዳንድ ነገሮችን ማወቁ ራሱ፣ አሁን ለምሳሌ ይሄ diamond እንደሆነ ነው እንቁ ብዬ ሁሌ ስናየው ይኸውልህ እንግዲህ ከልጅነት ጀምሮ አሁን diamond ስታይ diamond ብለህ ነው እና የሚመጣልህ ነገር እሱ ነው። እና የአማርኛውን word ማወቁ ራሱ value አለው፣ ይጠቅማል ብዬ ነው የማስበው። በጣም ጥሩ ጊዜ ነው፣ ደስ ብሎኛል። ብዙ ባልመልስም። እሺ።
እጅግ በጣም ነው የምናመሰግነው። የመጨረሻ ጥያቄ፣ አሁን መቼም ሁላችንም እዚህ ሀገር ላይ ስለሆነ አሁን ያለውን የሀገራችን ሁኔታ እንዴት ታየዋለህ?
ያው በጣም አስከፊ ጊዜ ነው። ያው ኮቪድ እንደምታየው ሰውም የሆነ የሚጠነቀቅበት መንገድ እየቀነሰ ነው። ትናንትና እንኳን ሬዲዮ ላይ አንድ ዶክተር ሲያወራ ሰምቻለሁ። 70% የመከላከል ማስክ የመልበሱ ነገር የማድረጉ ነገር ነበር። አሁን ወደ 50% ዝቅ ብሏል። እንደገና ደግሞ ያው ይሄ intensive care unit ውስጥ ያሉት ሰዎች በጣም በጣም ከመጨመራቸው የተነሳ ሌላ ታካሚዎችን አገልግሎት መስጠት አንቻልም። ለምሳሌ በኦክሲጅን በዛ ምንድነው Additional እንትን ለበሽተኛ፣ አዎ፣ እሱ ነገር በጣም ተይዟል እና መጠንቀቅ አለብን። ይህን የማስተላልፈው መልእክት ነው። ሁላችንም በተቻለን አቅም ብንጠነቀቅ ጥሩ ነው። እንግዲህ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን እላለሁ። መልካም በዓል እንዲሆን በዚሁ አጋጣሚ ለሁሉም የኢትዮጵያ ሕዝብና በመላው ዓለም ለምትገኙ ኢትዮጵያውያን ምኞቴን እገልጻለሁ፣ አስተላልፋለሁ። የቤተሰብ ቲዩብን subscribe አድርጉ።